ሰላም፣ እንዴት ናችሁ? ጆሽ ነኝ። ዛሬ አዲስ ትምህርት ይዤ መጥቻለሁ። ይህንን ትምህርት እንድትከታተሉ ለዚህ YouTube channel አዲስ የሆናችሁ subscribe፣ like እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ዛሬ አብረን የምናየው ትምህርት መጽሐፍ ቅዱስ ስለ ማርያም ምን ይላል የሚለው ነው። ለምን ይሄንን ማንሳት እንደፈለግኩኝ ልንገራችሁ። በዚህ አሁን ባለንበት ዘመን ከእግዚአብሔር እኩል ወንበር ተስቦለት እየተሰገደላቸው ያለ መዓት፣ በመልአክ ስም በሉት በሰው ስም በሉት አምልኮ የሚደረግላቸው፣ መጽሐፍ ቅዱስ ግን የማያዝ በሰው ፈጠራ እየተመለኩ ያሉ መላእክቶችና ሰዎች አሉ። ከነዚህ መካከል የኢየሱስ ክርስቶስ እናት የሆነችው ማርያምም ከእግዚአብሔር እኩል ወንበር ተቀምጦላት ከእግዚአብሔር ጋር ክብር እየወሰደች ነው፣ ወይንም ደግሞ ስግደት የተሰገደላት ይገኛል። በእውነት መጽሐፍ ቅዱስ ለማርያም እንድንሰግድ ማርያምን እንድናመልካት ይናገራል ወይ የሚለውን አብረን እናያለን። ሌላው ነገር ማርያም ሞታለች። መሞት ብቻ ሳይሆን በኢየሱስ ክርስቶስ ቀብር ውስጥ አድራ በሶስተኛ ቀን ከሙት ተነስታ አርጋለች የሚል አጋንንታዊ የሆነ ትምህርት አለ። ይሄንንም ትምህርት ደግሞ አብረን ሰፋ አድርገን እናያለንና እስከ መጨረሻ እንድትከታተሉኝ በጌታ ፍቅር እጋብዛችኋለሁ። በመጀመሪያ ማየት የምፈልገው ነገር ወይም ልዳስሰው የሚፈልገው አንድ ርዕስ አለ። እሱም ማርያም ስንል በመጽሐፍ ቅዱስ ውስጥ ስንት አይነት ማርያሞች አሉ? ስንቶችን እናውቃለን? እኛ መጽሐፍ ቅዱስ የምናነበው ሰዎች በእርግጥ መጽሐፍ ቅዱስ ውስጥ አንድ ማርያም ብቻ ነው ወይ ያለችው? የኢየሱስ ክርስቶስ እናት ማርያም ብቻ ናት ወይ ያለችው ብለን መጀመሪያ ልናጠና ይገባል። መጽሐፍ ቅዱስ ወደ ብሉይ ኪዳን ሳንገባ በአዲስ ኪዳን ውስጥ ብቻ ከኢየሱስ ክርስቶስ እናት ውጪ አምስት ማርያሞች አሉ። ከኢየሱስ ክርስቶስ እናት ጋራ ስድስት ማርያሞች ናቸው ማለት ነው። ስለዚህ እነዚህን ተርታ በተርታ እንድናይ እፈልጋለሁ። መጽሐፍ ቅዱሳችን በመጀመሪያ ስለ ኢየሱስ ክርስቶስ እናት ማርያም በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ይናገራል። በሁለተኛ ደረጃ ደግሞ መቅደላዊት ማርያም የምትባል በማቴዎስ ወንጌል ምዕራፍ 27 ቁጥር 56 እስከ 61 ወይንም ደግሞ በማቴዎስ ወንጌል ምዕራፍ 28 ቁጥር 1 ላይ አለች። መቅደላዊት ማርያም። በሶስተኛ ደረጃ ደግሞ የቂልጶ ባለቤት ማርያም የምትባል አለች በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ። በአራተኛ ደረጃ ደግሞ በቢታንያ ሀገር የምትኖር ማርያም የምትባል ሴት አለች። እሷም እዛው በዮሐንስ ወንጌል ምዕራፍ 11 ቁጥር 1 ወይንም ደግሞ የዮሐንስ ወንጌል ምዕራፍ 12 ከቁጥር 1 እስከ 3 ላይ ትገኛለች። ሌላኛውትና አምስተኛይቷ ማርያም የማርቆስ እናት ማርያም የተባለችው በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ያለችው ናት። የመጨረሻውና ስድስተኛዋ ማርያም የተባለችው በሮሜ መልእክት ምዕራፍ 16 ቁጥር 6 ላይ ያለችው በሮም ሀገር የምትኖር ማርያም የምትባል ሌላ አለች ማለት ነው። ልክ እንደ ማንኛውም ስም ለምሳሌ ከበደ የሚባል ኢትዮጵያ ውስጥ ከ100 በላይ ከበደ እንዳለ ሁሉ፣ ጫላ ሲባል ከ100 በላይ ጫላ እንዳለ ሁሉ፣ ማርያም ሲባል በእስራኤል ውስጥ ብዙ ማርያሞች አሉ። በእርግጥ የኢየሱስ ክርስቶስ እናት ስሟም ማርያም ነው። ይህንን ስም ያወጣላት መልአክ ሳይሆን ማህበረሰቡ ጥሩ የሚሉት ወይም ደግሞ ለልጃቸው ለሴት ልጃቸው መርጦ የሚያወጡት ስም ማርያም ነው እንጂ በብሉይ ኪዳን ወይም በነቢያት አንደበት ስለ ማርያም ስም የተነገረ የለም። ማርያም የምትባል ሴት ትወለዳለች፣ እንዲህ ትሆናለች፣ ስሟንም ማርያም ትላላችሁ ብሎ የተጻፈ ነገር የለም። ነገር ግን ማርያም በእግዚአብሔር ጸጋ ተመርጣ መጽሐፍ ቅዱስ በብሉይ ኪዳን ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል እንደማለት ኢሳይያስ እድል ደርሷት አንድ ማርያም የምትባል ሴት ተገኘች፣ በናዝሬት የምትኖር ድንግል ናትና በዛ አማካኝነት እግዚአብሔር ልጁ ሊልክ ፈለገ። በዛ ውስጥ ኢየሱስ ክርስቶስ በማርያም ሆድ ውስጥ አድሮ ተወለደ። በደንብ እንድትሰሙኝ የምፈልገው ነገር እግዚአብሔር ማርያምን የመረጣት ኢየሱስ ክርስቶስን እንድትወልድ ነው እንጂ ማርያም ዓለምን እንድትቤዥ ዓለምን እንድታድን አይደለም።
ምክንያቱም ማርያም ዓለምን ማዳን ከቻለች፣ ማርያም የዓለም መድኃኒት ከሆነች ኢየሱስ ክርስቶስ መምጣት አያስፈልገውም ነበር። ለምን ይመጣል? ምክንያቱም አዳኝ ምድር ላይ ያለ ሁለተኛ አዳኝ አያስፈልግም። መጽሐፍ ቅዱስ በትክክል ልንረዳ ይገባል ወገኖቼ። መጽሐፍ ቅዱስ የሚያውቁ ሰዎች ሲናገሩ ከስር ከስር እየሄዳችሁ መጽሐፍ ቅዱስ የማታነቡ ሰዎች፣ መጽሐፍ ቅዱስን የሚያውቁ ሰዎች አትሳደቡ። ከቻላችሁ አንብቡ፣ ካልቻላችሁ ደግሞ ከነሱ ለመማር ሞክሩ። ኢየሱስ ክርስቶስ በማርያም አማካኝነት ተወለደ። መጽሐፍ ቅዱሳችን አዲስ ኪዳን ከማቴዎስ ወንጌል ጀምሮ እስከ ዮሐንስ ራእይ ድረስ ያለው 27 መጽሐፍ ሁሉ የሚተርከው ስለ ኢየሱስ ክርስቶስ ነው። የሚናገረው ስለ ኢየሱስ ክርስቶስ ጌትነት፣ ስለ ኢየሱስ ክርስቶስ መሲህነት፣ ስለ ኢየሱስ ክርስቶስ የእግዚአብሔር ልጅነት ነው የሚናገረው። ትልቁ ዓላማ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እኛ እንድናምን ተቀብለን ሕይወት እንዲተርፍልን ነው እንጂ ኢየሱስ ክርስቶስ በመጣበት መንገድ ከእርሱ ጋር ሲሳተፉ የነበሩ ሰዎች ላይ ሕይወታችንን እንድናንጠለጥለው አልተፈለገም። እግዚአብሔርም አይፈልግም። Brother፣ እግዚአብሔር ሕይወትን በማርያም ላይ እንድትመሰርት፣ በዮሴፍ ላይ እንድትመሰርት፣ በሉቃስ ላይ እንድትመሰርት፣ በጳውሎስ ላይ እንድትመሰርት አይፈልግም። ሕይወትን በክርስቶስ ላይ እንድትመሰርት ይፈልጋል። ሰው ግን በዚህ ዘመን የሃይማኖት አባት የሚባሉ እድሜ ጠገብ የሆኑ ሃይማኖቶች በዚህን ጊዜ ለኛ የተላከልንን ክርስቶስን ትተው ክርስቶስ የመጣበትን መንገድ መስበክ፣ ክርስቶስ ወደ ምድር ሲመጣ የተወሰነ አስተዋጽኦ ያደረጉትን ሰዎች ከፍ አድርጎ መናገር ነው። ለምሳሌ ማርያም መጽሐፍ ቅዱስ ውስጥ በማቴዎስ ወንጌልና በሉቃስ ወንጌል ገብርኤል እንዴት አድርጎ እንዳበሰራት፣ እንደውም ሉቃስ ወንጌል ላይ ገብርኤል እንዴት አድርጎ እንዳበሰራት፣ ጸጋ የበዛልሽ ብሎ እንደነገራት፣ የእግዚአብሔር መንፈስ እንደሚጸልልላት፣ እሷም እንደምታረግዝ፣ የእግዚአብሔርም ልጅ እንደምትወልድ ነገራት። እሱንም ተቀበለች ማርያም። በደንብ ስሙኝ። ተቀብላ አምና ኢየሱስም በመንፈስ ቅዱስ አማካኝነት ተጸንሶ 9 ወር ሞልቶ እንደ ማንኛውም ሰው ተወለደ። ከዛ በኋላ ማርያም ቢያንስ ኢየሱስ ሰውም ሙሉ አምላክም ስለሆነ እንደ ሰውኛ አንከባክባ አሳድገዋለች። ማለትም ደግሞ ሽሹ በተባለ ጊዜ ከዮሴፍ ጋር ወደ ግብፅ ሀገር ሸሽተዋል። በደንብ ስሙኝ። ማርያም ይሄንን ድርሻ ወስዳለች። ማርያም በዚህ ድርሻ ውስጥ ክብር ሊገባት ይገባል። አክብሮት ማለት ነው፣ ስግደት ሳይሆን አክብሮት። አክብሮት ሲላችሁ 21 ቀን ማርያም ነን ብለን ዳቦ ደፍተን ጠላ ጠምቀን ቄስ ጠርተን አሸሸ ገዳሜ እያለን የምንውልበት አይነት አክብሮት አይደለም። እሱ አክብሮት ሳይሆን ስግደት ነው። እንግዲህ ለእሷ አንድ ቀን 21 ፈልገን አወጥተንለት በዛ ቀን እኛ እንድንሰግድለት መጽሐፍ ቅዱስ አይፈቅድም። 21 የሚል በማርያም ነው የሚል ቀንም የለም መጽሐፍ ቅዱስ። ይሄ የግብፅዎች ያመጡብንና የጫኑብን ኢትዮጵያኖች ስራ እንዳንሰራ ያመጡብን፣ እኛ ደግሞ ተቀብለን አምነን አጽድቀን የምንኖርበት ህይወት ነው። ስለዚህ ከወለደች በኋላ ኢየሱስ ካደገ በኋላ ሲሰብክ የነበረው ስለ እግዚአብሔር መንግስትና እሱ ለሰው ልጆች መድኃኒት ሆኖ እንደመጣ ነበረ እንጂ እናቴን ተቀበሉ፣ እናቴ ታማልዳለች፣ በእናቴ አማካኝነት ነው እኔን የምታገኙ አላለም ኢየሱስ። ለምሳሌ በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ በእኔም እመኑ በእግዚአብሔርም እመኑ አለ እንጂ ልባችሁ አይታወክ በእናቴ በማርያምም እመኑ በእኔም እመኑ አላለም። ቢል ኖሮ እናምናለን። አየህ አይደለ? ማርያም እንደ እድል ሆኖ እግዚአብሔር ከዛሬ 2000 ዓመት በፊት ኢየሱስ ወደ ምድር እንዲመጣ ፈለገና ለዛም ደግሞ ማርያም ተገኘች። በዛ አማካኝነት ኢየሱስ ክርስቶስ ወደ ምድር መጣ፣ ተገኘ ማለት ነው። እድለኛ ናት እሷ ራሷ ኢየሱስ ክርስቶስን በመሸከሟ፣ እሷ ራሷ ኢየሱስን በምታመልክበት፣ እሷ ራሷ እግዚአብሔርን በምታመልክበት ጊዜ እኛ ተመልሰን እሷን ለማምለክ ለእሷ ቀና ደፋ ማለት በጣም ይገርመኛል። ለምን መሰላችሁ ወገኖቼ? በመጽሐፍ ቅዱስ በአዲስ ኪዳን ያገለገሉ ጠቅላላ ሐዋርያቶች፣ ወንጌላውያን፣ ነቢያቶች ነበሩ። አንዳቸውም ስለ ማርያም አማላጅነት፣ ስለ ማርያም አምልኮት ይገባል ብሎ አላስተማሩም፣ አልተናገሩም። እውነት አስተምረዋል ካላችሁ አንድ ጥቅስ ወርወር አድርጉ እስቲ ወደዚህ። አንድ ሰው ስለ ማርያም አላስተማረም። አንድ ሰው። አሁን የምንሰማው ግን ቅርብ ጊዜ የሆነ ሚዲያ አይቼ ምን ይላል አንድ ልጅ ጋዜጠኛ ይመስለኛል፣ ማርያም ሞታ በኢየሱስ ክርስቶስ መቃብር ውስጥ አድራ ተነስታ አርጋለች አለ። በደንብ ስሙኝ። እንደ ኢየሱስ ክርስቶስ ሞታ በኢየሱስ ክርስቶስ መቃብር ውስጥ አድራ በሶስተኛ ቀን ተነስታ አርጋለች አሉ። ለምን እዛች ጋር ያቆማሉ ታዲያ? ለምን በእግዚአብሔር ቀኝ ተቀምጣለች ተመልሳም ትመጣለች ለምን አይሉም? እንደዛ ቢሉን እኮ ከኢየሱስ ክርስቶስ ውጪ አንድ ማርያምም ትመጣለች ማለት ነው። ሁለት ሰው ነው የምንጠብቀው ማለት ነው ከሰማይ። በምጽአት ቀን ኢየሱስ ክርስቶስ በቀኝ ማርያም በግራ ሆኖ ሁለት ሆኖ ከሰማይ ይገለጣሉ። ማርያም የራሷ የሆነውን ትነጥቃለች፣ ኢየሱስ የራሱ የሆነው ይነጥቃል። ይሄ አጋንንታዊ ትምህርት ነው። ገብቷችኋል? ስለዚህ አሁን ማራናታ የምንለው ወደ ኢየሱስ ብቻ ሳይሆን ወደ ማርያምም ሊሆን ነው ማለት ነው። በነገራችን ላይ ማርያም ሞታ በሶስተኛ ቀን ከሞት ተነስታ አረገች የሚለው መጽሐፍ የትኛው ወንጌል የትኛው መልእክት ነው? እስቲ ምዕራፉንና ጥቅሱን ንገሩ። አጋንንት እንደዚህ ከኢየሱስ ላይ አይናችሁን አንስታችሁ በነገር ላይ፣ በመላእክት ላይ፣ በሰዎች ላይ እንድታረጉ ይፈልጋል። ከወንጌል ተስፋ ቀንሶ ግማሹን ይሞላባቸዋል ማለት ነው። እኔ በጣም ይገርመኛል። ብዙ ውጪ ስንወጣ አሁን መዓት መኪኖችን አያለው። እዛ መኪናዎች ላይ የገብርኤል ስጦታ፣ የሚካኤል ስጦታ፣ የተክለ ሃይማኖት ስጦታ ይላል። እንዴ በየትኛው መጽሐፍ ነው መልአክ ስጦታ ሲሰጥ ያየከው? በየትኛው መጽሐፍ ነው ድንግል ማርያም ስትሰጥ ያየው? የትኛው መጽሐፍ ላይ ነው ያያችሁት? እስቲ ሰጪ አንድ እሱም እግዚአብሔር ብቻ ነው። ከሱ ውጪ ግን የሚሰጥ የለም። እንዴ እኛ መላእክቶችን እናከብራለን እንጂ አናመልክም ይሉናል። በጣም ጥሩ፣ ማክበራችሁ ጥሩ ነው። መላእክትን እኮ አይተህም ስለማታውቅ የት ታከብረዋለህ? ግን አክብሮ እንዳልከው ይሁንልህ። እስቲ ማክበሩም ከሆነ ይሁንልህ። ግን ማክበርና ማምለክ እንደተምታታብህ ታውቃለህ? እንዴት እንደተምታታብህ ልንገርህ። ሰዎች የሆነ አደጋ ሲደርስባቸው ሚካኤል ድረስልኝ፣ ገብርኤል ድረስልኝ፣ አባቴ እንትና ድረስልኝ፣ ተክልዬ ድረስልኝ የምትሉት እያመለካችሁ ነው ወይስ እያከበራችሁ ነው? ከእግዚአብሔር ይልቅ ገብርኤል ፈጥኖ እንደሚደርስልህ እያመንክ አይደል እንዴ? ከእግዚአብሔር ይልቅ ተክለ ሃይማኖት የሞተው ሰውዬ፣ አፈር የሆነው ሰውዬ ይደርስልኛል ብለህ እያመንክ አይደል? እንደዚህ አይነት ሸፋፋ ወንጌል እኮ ነው እያመንክ ያለው። ስማ፣ ማርያም ኢየሱስ ክርስቶስን በመውለድ ብቻ በመጽሐፍ ቅዱስ ስሟ ተጽፏል። ከዚህ ውጪ ካሁን በኋላ ማርያም በሕይወት ላይ የምትሰራው ነገር የለም። ተስፋ ቁረጥ። አትመጣምም፣ አላረገችም፣ በእግዚአብሔር ቀኝም አልተቀመጠችም። በእግዚአብሔር ቀኝ የተቀመጠው አንድ ኢየሱስ ብቻ ነው። ተመልሶ የሚመጣውም እሱ ነው። እሱም መቼ? በቅርቡ ይመጣል። ሲመጣ ደግሞ ለፍርድ ይመጣል። በእናቴ ያመናችሁ በዚህ ጋር፣ በእናቴ ያላመናችሁ በዚህ ጋር ሊል አይደለም የሚመጣው። እንደዚህ አይነትን ጨዋታ አይጫወትም። ልንገርህ፣ እኔ ማርያም ራሷ አሁን ብትኖርና እውነት አድርጋ ብትሆንና ብትወርድ እናንተ እሷን የምታመልኳት ሰዎች ነው የምትበቀላችሁ። ብትኖር እኮ ነው የሚለው፣ የለችም፣ ግን ብትኖር ራሱ እናንተ ነው የምትበቀለው። ለምን? የወለደውን ልጁን ጠልተበት፣ ልጁን አሳድደበት የልጁ እናት ትወደኛለች ብሎ ማውራት ዘበት ነው። ታውቃለህ? እንዲሁ በስጋዊ አእምሮ እንኳን ስታስብ ማለት ነው። ማንም ሰው ልጁ ሲሳምለት፣ ማንም ሰው ልጁ ሰው ስጦታ ሲገዛለት፣ ማንም ሰው ልጁን ከፍ ሲያደርጉለት ደስ ይላል። ማርያም ደስ የሚላት ልጁ ኢየሱስ ክርስቶስን ብትቀበልላት ነው እንጂ ገልብጠ ማርያምንና እግዚአብሔር እኩል አድርገ እንዴ! እንደው አንዳንድ ጊዜ እኮ እንደዚህ የሚመስልበት ጊዜ አለ። ማርያምና እግዚአብሔር ተወያይቶ ኢየሱስን ወደ ምድር ያመጡ እስኪመስል ድረስ ማርያም ከእግዚአብሔር ጋር እኩል ሆና ቁጭ ብላለች። ተወያይቶ እኔ ጸንሳለሁ፣ አንተ መንፈስ ላክልኝ፣ ከዛን ኢየሱስ ይወለድ፣ ከዛ ለዓለም መድኃኒት ይሁን፣ እኔ እናንተ ተመልሰን እንቀመጣለን፣ በመጣ ጊዜ እሱን በሆነ ቦታ እናስቀምጠዋለን ያሉ ይመስላል። መጽሐፍ ቅዱስ እኮ ማይለውን ተረት ተረት አምጥታችሁ እዚህ አምጥታችሁ አትቸገሩበት ወዳጄ። የምትድነው በኢየሱስ ክርስቶስ ስታምን ብቻ ነው። ያለሱ የትም ልትደርስ አትችልም። ያለሱ መዳን አትችልም። ልንገርህ፣ አንተ እግዚአብሔር ካላዘዘ በስተቀር መልአክ አንተ ሊጠብቅህ አይችልም። የሚያዘው ራሱ እግዚአብሔር ነው። ስማ፣ ደግሜ እነግርሃለሁ። ማርያም ሆይ ጠብቂኝ፣ ገብርኤል ሆይ ጠብቀኝ፣ ሚካኤል 100 ጊዜ በል። እግዚአብሔር ካላዘዘ በስተቀር እነሱ አንተ ሊጠብቁህ አይችሉም። ለምን መሰለ? እነሱ የእግዚአብሔር መልአክ ናቸው እንጂ ወይም የእግዚአብሔር መልእክተኛ ናቸው እንጂ የአንተ መልእክተኛ አይደሉም።
አንተ በፈለግክ ሰዓት ጠርተህ ጸሎቴን ከአንገ ለገብርኤል ጸሎቴን ወደ እግዚአብሔር አድርስልኝ፣ ሚካኤልን ካየን ጸሎት ወደ እግዚአብሔር አድርስልኝ፣ ማን እንትና አድርስልኝ። እንዴ የአንተ መልእክተኛ መሰለ እንዴ? ማርያም ገብርኤል እኮ የእግዚአብሔር መልእክተኛ ነው። ከላይ ነው ወደ ታች መልእክት የሚያመጣው እንጂ ከታች ወደ ላይ መልእክት ይዞ አይሄድም ገብርኤል። በየትኛውም መጽሐፍ ገብርኤል የእንትናን ጸሎት ይዞ ወደ ላይ ወጥቶ ለእግዚአብሔር ያሳየው የሚል የለም። እግዚአብሔር ደንቆሮ አይደለም። አንተ እዚህ የምትናገረውን አይደለም፣ በልብ ያሰብከውን ያውቃል። ስለዚህ ምንም በእግዚአብሔርና በአንተ መካከል አንድ ብቻ ነው ያለው፣ እሱም ክርስቶስ ነው። ከዚህ ውጪ 44ቱን ወደ ጎን አድርጋቸው፣ ለማይሰሙ ለማይናገሩ እንዲህ የሚያስቡ ሰዎች አሉ። እኛ እንለምናለን፣ መላእክቶች መጥቶ ጸሎቶቻችንን በየሆነች እንትን በምንድን በቁና አድርጎ ይዞ እግዚአብሔር ጋር ያደርሳሉ። ከዛን እግዚአብሔር ከዛ ላይ እያነሳ አቶ ከበደ okay ጸሎቱ ይሄ ነው፣ እሺ ወይዘሮ ጫልቱ okay ጸሎታ። ምን ሆነሃል ወዳጄ? እግዚአብሔርንና ቀበሌ ለይ እንጂ። ተላላኪ ቀበሌ ወይ የሆነ መስሪያ ቤት ነው ያለው። እዛ ተላላኪ አይደለም ያለው፣ መልእክተ መልአክ ነው ያለው የተባልከው። ተላላኪና መላእክት ለይ እንጂ። መላእክት ማለት ከእግዚአብሔር መልእክት ይዞ የሚመጣ እንጂ ከአንተ ወስዶ የሚሄድ ከሆነ መላእክትነቱ ቀርቶ ተላላኪ ነው የሚሆን። እዛም ይላካል፣ እዚህም እዚህም፣ ይህ መካከል ዥዋዥዌ ይጫወታል። እንደዛ እያረጋችሁት ነው ያላችሁት እናንተ። እግዚአብሔርን ራሱ እንደዚህ እያረጋችሁት ነው የምታመልኩት። ልንገርህ፣ መልእክቴ ሳጠቃልል ማርያም አታማልድም። አንድ ማርያም ሞታለች፣ ግን አልተነሳችም። አመንክ አላመንክ የትኛውን መጽሐፍ አገላብጥ፣ በየትኛው መጽሐፍ ላይ ማርያም ተነስታለች የሚል የለም። ይሄ የኢትዮጵያ ተረት ነው። ልንገርህ፣ ማርያም ታማልዳለች፣ ማርያም ተነስታ በእግዚአብሔር ቀኝ ተቀምጣለች የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ብቻ ነው። የራሽያ ኦርቶዶክስ ይሄን አይቀበልህም። የግሪክ ኦርቶዶክስ ይሄን አይቀበልህም። አይሰማህም። እንደዚህ አይነት ትምህርት ሲጀመር አይቀበልህም። እንደዚህ አይነትን ትምህርት አያውቀውም። ይሄ የኛ የአበሻዎቹ ፍልስፍና ነው። ስለዚህ ይሄንን ፍልስፍና ይዘህ አትድከም።
እንዲሁ በነፃ ነው የዳንኩት፣